ላይ ነበር እጣው የወጣበት። ከ10ሩ አልሙሂም ቢኢትፋቅ ሁለቱ ሰልመዋል። አንደኛው ማን ናቸው? የሐምዛ ብን አብዱል ሙጠሊብ ሰልመዋል። ሌላው አባስ ብን አብዱል ሙጠሊብም ሰልመዋል። ይሄኛው አሁን እንዴት እንደሰለሙ ልናይ ነው። ኡሁድ ላይ ነው ሸሂድ የሆኑት፣ ሰይዱ ሹሃዳ ይባላሉ። ሐምዛ ብን አብዱል ሙጠሊብ የረሱሉ ዓለይሂ ሰላቱ ወሰላም አጎት። طيب خلال هذا الجو الملبد بغيوم الظلم በዚህ በበደል ዳመናዎች በተነባበሩ በበደል ዳመናዎች አየር ውስጥ ወይም መካከል ይላል። والعدوان ድንበር በማለፋቸው ውስጥ ظهر برق أضاء الطريق የሆነ ብልጭታ መንገድን የሚያበራ ብርሃን ለመንገድ የሚሰጥ ብልጭታ ተንቧረቀ ይላል። وهو إسلام حمزة بن عبد المطلب رضي الله عنه። ያ በርቅ ማን ነው? ሐምዛ መስለም። ሐምዛ እንግዲህ ጀግና ነበሩ። ለፊት ታሪክ እንመጣ። أسلم في أواخر السنة السادسة من النبوة። ረሱሉ ዓለይሂ ሰላቱ ወሰላም ነቢይ ከሆኑ ጀምሮ 6 ዓመት ሊያልቅ አካባቢ ሐምዛ ሰለሙ ይላል። ስለዚህ 6 ዓመት መጨረሻ ላይ ከሰለሙ መካ ላይ 13 ዓመት ስለቆዩ ረሱሉ ዓለይሂ ሰላቱ ወሰላም 7 ዓመት ነበር ማለት ነው ሙስሊም የነበሩት ሐምዛ። ከዛ በሶስተኛው ዓመት ከሂጅራው ቁቲለ ሸሂደ 10 ዓመት ነው እስላም ሆነው የቆዩት ማለት ነው ሐምዛ ብን አብዱል ሙጠሊብ። ومع ذلك أنه سيد الشهداء. طيب والأغلب أنه أسلم في شهر ذي الحجة። አብዛኛው አባባል የዑለሞች አባባል ሐምዛ የሰለሙት ዙልሒጃ ሸህር ላይ ነው። ዙልሒጃ በአረበኛ ሸባብ እንግዲህ ኩፋሮች በልተው ነው እንጂ በአቆጣጠር ደረጃ የአረበኛ አቆጣጠር ዙልሒጃ 12ኛው ወር ሙሐረም ይጀምራል። አሁን 10ኛው ወር ላይ ነው ያለው በአረበኛ። ረመዳን 9ኛው ነው፣ ሸዋል 10ኛ፣ ዙልቂዕዳ 11ኛ፣ ዙልሒጃ የመጨረሻው አመቱ ያልቃል። ዙልሒጃ ሲያልቅ የአረበኛ አመት ያልቃል። ስለዚህ በአረበኛ አቆጣጠር ዙልሒጃ ወር ላይ ነው የሰለሙት ይላል። ወሰበቡ ኢስላሚሂ ሐምዛ የሰለሙበት ምክንያት አና አባ ጀህል መረ ቢረሱሊላሂ ሰለላሁ ዐለይሂ ወሰለም የውመን ዐንደ ሶፋ። አቡ ጀህል ፊርዓውን ሐሊፉ ማነው ብለዋል ረሱሉ ዐለይሂ ሰላቱ ወሰላም ቁቲለ የውመ በድር። ረሱሉ ዐለይሂ ሰላቱ ወሰላም ሶፋ የሚባል ጋራ አለ ሳዒ የሚደረግበት እዛ አካባቢ እያሉ አቡ ጀህል በረሱሉ ላይ አለፈ ይላል። ፈአዛሁ ረሱሉን በጣም አሰቃያቸው፣ ረበሻቸው። ወናለ ሚንሁ ከእሳቸውም አገኙ። ወረሱሉላሂ ሰለላሁ ዐለይሂ ወሰለም ሳኪቱን ላ ዩከልሙ ረሱሉ ዐለይሂ ሰላቱ ወሰላም ዝም ብለው አያናግሩትም። እሱ ግን የበቃውን ያህል ተሳደበና ከረሱሉ አገኘና እንደውም ያልበቃው ብሎ ثم ضربه أبو جهل بحجر في رأسه فشجه حتى نزف منه الدم። አሁን ስድብ አልበቃው ብሎ ረሱሉን ዐለይሂ ሰላቱ ወሰላም ድንጋይ አንስቶ ራሳቸውን ከነከታቸው ደም እስከሚፈስ ድረስ ይላል። ፈሸጀሁ ማለት አቆሰላቸው። ሸጃ ማለት ጁርሑን ኻሱን ቢአልራስ ራስ ላይ ያለ ቁስል ምን ይባላል? ሸጃ ይባላል። طيب ثم انصرف عنه إلى نادي قريش عند الكعبة። ረሱሉን እንዳልኩ ካሰቃየ በኋላ ቁረይሾች እንግዲህ እዛ መዝናኛ ክበብ አላቸው ካዕባ አካባቢ ወደዛ ተመለሰ አቡ ጀህል ምንም እንዳልሰራ። فجلس معه አብሮ እዛ ቁጭ አለ። وكانت مولاة لعبد الله بن جدعان في مسكن لها على الصفا ترى ذلك። አብዱላህ ብን ጀድዓን ሸባብ ጁድዓንም ጀድዓንም አለ ይባላል። ብዙ ኸይር ሰርቶ ነበር፣ ብዙ ያበረከተው ሰሃባዎችንም ብር ይል ነበር። አልሙሂም ይጠቅመዋል ብላ አይሻ ለረሱል ዐለይሂ ሰላቱ ወሰላም ስትጠይቅ አይጠቅመውም አሏት። ለምን ፈኢነሁ ለም የቁል የውመን ረቢ እግፊር ሊ ኸጢአቲ ስላላለ ስላልሰለመ የሰራው ኸይር ስራ በዱንያ ይበላበታል እንጂ በአኺራ አይጠቅመውም ብለዋታል። ስለዚህ የዚህ አብዱላህ ብኑ ጁድዓን ሕልፈል ፉዱል አሳልፈናል። እሱ የተደረገበት ቤት ነው የእሱ ባለቤት ሕልፈል ፉዱልን ያከናወኑት እዛ አብዱላህ ብኑ ጀድዓን ቤት ላይ ነው ይባላል። የእሱ ባሪያ ስለነበረ ሶፋ አካባቢ ነበር መቀመጫዋ፣ ታይ ነበር። ይሄን አቡ ጀህል በረሱል ላይ የፈጸመውን በደል ታይ ነበር ይላል። ከዛ ወአቅበለ ሐምዘቱ ሚን አልቀነሲ አደና ይወዳሉ አረቦች በተፈጥሯቸው። ቀነስ ማለት አደና ኢላማ መምታት ማለት ነው። ወደዛ ለማደን ብሎ ተመለሰ። ሙተወሽሐን ቀውሰሁ ቀስቱን አንግቶ ትከሻው ላይ ተመለሰ ይላል ጸሐፊው ማለት ነው። فأخبرته المولاة بما رأت من أبي جهل። ከዛ ቀስቱን እንደ አነገተ። ከዛ ካደና ሲመለስ ቅድም እኮ የወንድምህ ልጅ አቡ ጀህል እንዲህ እንዳርጎ ሲሰድበው ቆይቶ መጨረሻ አልበቃው ብሎ ራሱን ፈንክቶ አድምቶታል። እንግዲህ ሴቶች ሰልፈ መጥተው ነው የሚጨቀጭቀው፣ ወሬ መያዝ ብዙ አይችሉም፣ ጨማምሮም ያወራሉ። አልሙሂም ነገረችው፣ እንዳርጎልሃል ስትለው እሱ ካፊር ነው በዛ ሰዓት። طيب فغضب حمزة ሐምዛ ተቆጡ። وكان أعز فتى في قريش ቁረይሾች ውስጥ በጣም ከባድ ወጣት ነበር ይላል። وأشده شكيمة وأشده قوة نفس وقوة قلب። شكيمة ማለት የቀልብ ብርታቴና የነፍስ እምቢባይነት ማለት ነው። شكيمة فخرج يسعى እየሮጠ ወጣ። ከዛ لم يقف لأحد አንድንም ሰው ሊያናግር አልቆመም ይላል። معدا لأبي جهل ለአቡ ጀህል የተዘጋጀ ሆኖ إذا لقيه أن يوقع به ካገኘሁት አቡ ጀህል እኔ ነኝ የምሰራውን የማውቀው እያለ አቡ ጀህልን ለማምታት የተዘጋጀ ሆኖ ወጣ ይላል። فلما دخل المسجد قام على رأسه። እንግዲህ ናጅብ ሲሰበሰቡት ካዕባ መስጂድ አልሐራም ላይ ስለሆነ እዛ ሲደርስ አቡ ጀህል አለበት አካባቢ ቆምና ሐምዛ وقال له يا مصفر اسمه ስድብ ነው ያሸበ ፈሳም ማለት ነው። مصفر اسمه والله لا يستحي من الحق። مصفر ማለት صفير ማለት በአረብኛ ጀማ ማፍጫጫት ነው። ፍጨት ታውቃላችሁ? ቂጡን የሚያፍጫጫ ሰውዬ ማለት ነው። ማለት አዘራጥ ማለት ነው። አልፈሳም ማለት ነው። طيب አናደታል። تشتم ابن أخي وأنا على دينه የወንድሜ ልጅ ትሳደባለህ እኔ በእሱ ሃይማኖት ገብቼ እያለ ነው የሚለው። ገና አልገባም እኮ ስለተናደደ ነው። ከጀማ ፈሪ ሰው ፈሳም በመባል ይወሰፋል። አካባቢያቸው ያስታውቁ እንጂ። ስለዚህ ፈሪ ነው። ሐምዛን ሊፈራ ነው አሁን አቡ ጀህል። طيب ثم ضربه بالقوس እንግዲህ ቀውስ ቀስት ይዟል፣ በሱ መታው። فشجه شجة منكرة ኃይለኛ አሁንም ራሱ ላይ ኃይለኛ የሆነ والجروح قصاص ይላል ቁርአን ላይ የሸ የወንድሙ ልጅ ስላቆሰለበት እሱ አቡ ጀህልን አቆሰለው። فثار رجال من بني مخزوم በኑ መኽዙም እንግዲህ የአቡ ጀህል ቀቢላዎች ናቸው። እነሱ በጣም ተናደዱና ተነሱ። وثار بنو هاشم حي حمزة በኑ ሃሽም ደግሞ የሐምዛ ቀቢላ ነው። እነሱም አሁንም ተነሱ፣ ጦርነት ሊከፈት ማለት ነው። فقال أبو جهل دعوا أبا عمارة የሐምዛ ኩንያ ነው አቡ ዑማር። አቡ ዑማራን ተውት፣ አንድ ሰው እንዳይነካ ነው የሚለው አቡ ጀህል። فإني سببت ابن أخيه سبا قبيحا የወንድሙ ልጅ መጥፎ ስድብ ስለሰደብኩበት ለዛ እየተበቀለ ስለሆነ አትንኩት፣ ተውት ነው የሚለው። ስለዚህ ምንም አላደረጉትም። ሰውን በዛው ተረጋጋ። በዛ የተነሳ ሊሰልም ነው። وكان إسلام حمزة أول الأمر أنفة رجل أبى أن يهان مولاه። እንግዲህ መጀመሪያ ሐምዛ ወደ እስልምና የገቡበት ምክንያት የተቆጣ ሰውዬ እስልምና ነበረ። የእሱ መውላው ሳሒቡ ጓደኛው የወንድሙ ልጅ እንዲተናነስበት ፈርቱትን ጠልቶ እምቢ ብሎ ለዛ ምክንያት ነበር ወደ እስልምና የገቡት ይላል። ثم شرح الله صدره فاستمسك بالعروة الوثقى። ከዛ አላህ Subhanahu Wa Ta'ala ለእስልምና ደረቱን አሰፋለትና የሐምዛን በትክክለኛው በላ ኢላሃ ኢለላህ መንገድ ገመድ በደንብ ያዘና ወአዕተዘ ቢህ المسلمون أيما اعتزاز እሱ በመስለሙ ሙስሊሞች በጣም ልቅና አገኙ፣ የበላይነት ተሰማቸው ይላል። ወደፊት እሷው እንደሚመጣ ስለዚህ በዚህ ሰለመ። የዛ ጊዜ በጣም ሙስሊሞች እክቲፋ አድርገው ስለነበረ ሐምዛ ሲሰልም ደስ አላቸውና ዒዛ ተሰማቸው። ወሊላሂ ልዒዘቱ ወሊረሱሊሂ ወሊልሙእሚኒን ይላል አላህ ሱብሓነሁ ወተዓላ። ከዛ ደግሞ ሁለተኛ አሁንም በርቅ ሊመጣ ነው። إسلام عمر بن الخطاب رضي الله عنه። وخلال هذا الجو الملبد بغيوم الظلم والعدوان أضاء برق آخر أشد بريقا وإضاءة من الأول። አሁንም እንዲሁ በዙልምና በድንበር ማለፍ በተነባበረ አየር ውስጥ ምን ሆነ? እንደገና ሁለተኛ መብረቅ ወይም በርቅ ብልጭታ ደግሞ አሁንም አበራ ይላል። ከመጀመሪያው ከሐምዛ የበለጠ የሆነ አላ ወሆ ኢስላሙ ዑመር ብን አልኸጣብ። ዑመር ብን አልኸጣብም ሐምዛ በሰለሙ ወዲያው ሳይቆይ ነው የሰለሙት ይባላል። في ذي الحجة سنة 6 من النبوة። አሁንም ሐምዛ أواخر سنة 6 ነው ብለናል። አሁንም ይሄኛው በዛ بعد 3 أيام من إسلام حمزة رضي الله عنه።
በሰለሙ በስንተኛው ቀን ነው? በሶስተኛው ቀን ማን ሰለሙ? ዑመር ብን አልኸጣብ። ሁለቱም በጀግንነት የታወቁ ናቸው። በጣም በጀግንነት የታወቁት ግን ማንኛው ናቸው? ዑመር። طيب وكان النبي صلى الله عليه وسلم قد دعا الله تعالى لإسلامه عمر እንዲሰልሙ አላህን ለምነው ነበር ረሱሉ ይላል። فقد أخرج الترمذي عن ابن عمر وصححه عبد الله بن عمر ይዞ ትርሚዚ صحيح ነው ብለውታል፣ ሐዲስ የዘገቡታላቸው ይላል። وأخرج الطبراني عن ابن مسعود وأنس ጠበራኒ ደግሞ ከአብዱላህ ብን መስዑድና ከአነስ ይዞ ዘግቧል። أن النبي صلى الله عليه وسلم قال ረሱሉ እንዲህ ብለዋል በሚለው ሶስቱ ሁለቱ አይማዎች ዘግበዋል ማለት ነው። ትርሚዚና ጠበራኒ። ትርሚዚ ከእብኑ ዑመር፣ ጠበራኒ ከእብኑ መስዑድና ከአነስ ብን ማሊክ። اللهم أعز الإسلام بأحب الرجلين إليك بعمر بن الخطاب أو بأبي جهل بن هشام። ረሱሉ عليه الصلاة والسلام ይህን እስልምና አንተ የበላይ አድርገው ከሁለት ሰዎች ወደ አንተ ተወዳጅ በሆነው። እንግዲህ ዑመርም ዑመር ነው ስማቸው፣ አቡ ጀህልም ስሙ ዐምር ነው። ሸባ ዐምር ነው ስሙ። አቡ ጀህል ምኑ ነው? ኩንያው ነው። ስለዚህ ወደ አንተ ተወዳጅ በሆኑት ከሁለት በአንደኛው አንተ በወደድካቸው ሰውዬ እስልምናን የበላይ አድርግ ብለው ረሱሉ عليه الصلاة والسلام ዱዓ አድርገው ነበር። ያ ዱዓ ለዑመር ሙስተጃብ ሆነ ማለት ነው። فكان أحبهما إلى الله عمر رضي الله عنه። ከሁለቱ ሰዎች የተወዳጁ ማን ሆነ? ዑመር ሆነና ዑመር ሰለሙ ይላል። ስለዚህ ዑመር አሰላለማቸውን ጠቅለል ባለ መልኩ ሊያስረዳን ሐዲሱን ትርሚዚ አብዋብ መናቂብ ዑመር ብን አልኸጣብ ሐዲስ 3681ኛ ሐዲስ ትርሚዚ ላይ ይገኛል ይላሉ። ይሄ ሐዲስ ትርሚዚ ደግሞ من عادته ሐዲስ ይዘግቡና ደረጃውን ይናገራሉ። ስለዚህ ይህንን ሐዲስ ምንድነው ብለውታል? እዛ ሱነናቸው ላይ ትርሚዚ صحيح በማለት ወስነውታል። ወሰሐሐሁ ስላለ ማለት ነው። وبعد إدارة النظر في جميع الروايات التي رويت في إسلامه ይላል። ብዙ አስተያየቶችን ካገለባበጥን በኋላ ስለ ዑመር እስልምና ይላል يبدو أن نزول الإسلام في قلبه كان تدريجيا። እስልምና ዑመር ቀልብ የገባው ወይም የሰፈረው ቀስ በቀስ ነው፣ በአንድ ጊዜ አይደለም። እንግዲህ ዑመር ጀግና ናቸው፣ ግን ጀግንነታቸው ጋር አያት ቅማቶቻቸው ያሉበትን ደግሞ ሃይማኖት መልቀቅ ይከብዳቸው ነበር። አልሙሂም ተድሪጅይ ማለት ቀስ በቀስ ነበር፣ ደረጃ በደረጃ ነው እስልምናው ቀልባቸው የገባው ይላል። ولكن قبل أن نسوق خلاصتها የቂሷዋን ሁላሳ ሳናመጣ በስተፊት نرى أن نشير إلى ما كان يتمتع به رضي الله عنه من العواطف والمشاعر። ዑመር ተመቱዕ የሚያደርጉበትን ከስሜቶችና ከእንትን እሱን እናመጣለን መጀመሪያ። كان رضي الله عنه معروفا بشدة الطبع። ዑመር በጃሂልያ ማለት ነው። ጠባያቸው በጣም የኃይለኛ ነበሩ፣ በኃይለኝነት ነበር የሚታወቁት ይላል። وقوة الشكيمة ቅድም እንዳልነው ሐምዛ ላይ وقوة الشكيمة ማለት وقوة وشدة النفس ማለት ነው። ኃይለኛ የበረታ ነፍስ እንዳላቸውና ማን ይነካኛል በማለት ነበር የሚታወቁት ይላል። وطالما لقي المسلمون منه ألوان الأذى ሙስሊሞች ደግሞ በጣም ከሳቸው ብዙ አይነት ዶረር አግኝተው ነበር ከዑመር ይላል። والظاهر أنه كانت تصطلع في نفسه مشاعر متناقضة። ግልጹ እሱ ላይ የተለያዩ ስሜቶች ውስጣቸው እንዳለ ነው የሚገልጸው ይላል ዛሂር። መሻዒር ማለት ስሜት፣ ሙተናቂዳ ማለት አንዱ አንዱን የሚጋጭ ተቃራኒ ስሜቶች ነበሩ ቀልባቸው ውስጥ ይላል። አንደኛ احترامه للتقاليد التي سنها الآباء والأجداد። አንደኛ አባቶችና አያቶች ያበጇትን ተቃሊድ ዒባዳዎች እነሱን ያከብራል አሉ። ወተሐሙሉሁ ለህ በጣም ስሜታዊ ሆኖ ስለሷ ይከላከላል። ይሄ አንድ መሻዒር ነው። ثم إعجابه بصلابة المسلمين ያንን ደግሞ የቅማቶቻቸው ሃይማኖት ማክበራቸው ጋርና ስለሷ በጣም احترام አድርገው ዲፋዕ ማድረጋቸው ጋር በጎን ደግሞ ሲያዩ ሙስሊሞች የደረሰባቸው እንትን ቅጣት ብዛት መኖሩ ጋር ከእስልምናቸው አለመመለሳቸው ደግሞ ይሄ ያሉበት ሃይማኖት ትክክለኛ ሃይማኖት ነው ብለው ደግሞ ይሄ አይነት ደግሞ መሻይኽ ውስጣቸው ቀልባቸው አለ ይላል። ሙተናቂድ ነው ይሄን ማለት። ወፊ ኢሕቲማሊሂም አልበላእ ፊ ሰቢል አልዓቂዳ በእምነታቸው መንገድ ብዙ አይነትን በላእን መቻላቸው አቂዳቸው ትክክለኛ ቢሆን ነው የሚልም ስሜት ውስጣቸው ይገኛል ይላል ዑመር። ثم الشكوك التي كانت تساوره كأي عاقل بأن ما يدعو إليه الإسلام قد يكون أجل وأذكى من غيره ደግሞ ሌላው ይጠራጠራሉ። ይሄ መሐመድ ኑ አላህን ብቻ ተገዙ፣ ስለ ጠላት አምልኩ፣ ሌላ ጣዖት አታምልኩ የሚሉትን ከኛ ሃይማኖት ይሄ የላቀና የጠራ ይሆናል እያሉ ይጠራጠሩ ነበር፣ ኩፍር ላይ ያሉ ማለት ነው። እነዚህ ሁለቶቹ ስሜቶች ሙተናቅድ ናቸው። አንዱ አንዱን ይጻረራል ማለት ነው። ወሊሃዛ ማ ኢን የሱሩ ሐታ የፉራ ቆጡና በዛ በኩፍራቸው ሲነካ በጣም ይቆጡና እንደገና በኋላ ደግሞ ቀዝቀዝ ይላሉ። መሻዒር ውስጣቸው ያለው ስሜት ሙተናቅድ ስለሆነ ይላል። ከዛ ወደ خلاصة الرواية ይገባል። وخلاصة الروايات مع الجمع بينها في إسلامه رضي الله عنه ይላል። خلاصة ረጅም ነው ሪዋያው፣ ግን የዛ ፍሬውን ማለት ነው። خلاصة ማለት أنه التجأ ليلة إلى المبيت خارج بيته ከቀናት አንድ ቀን ሌሊት ዛሬ ውጭ ነው ማድረው አሉና ከቤት ውጭ ለማደር ሐረም አካባቢ ለማደር ተገደዱ ወይም ተጠጉ። التجأ ማለት لجأ ተጠጋ ማለት። فجاء إلى الحرم ودخل في ستر الكعبة ወደ ሐረም መጡና ከዓባ መጋረጃ ላይ ገቡ። والنبي صلى الله عليه وسلم قائم يصلي ረሱሉ እንግዲህ ይሰግዳሉ፣ ቆመው ይሰግዳሉ። وقد استفتح سورة الحاقة የሚቀሩት ደግሞ አልሐቃን ነበር ይላል። فجعل عمر يستمع إلى القرآن። እንግዲህ ፉስሓዎች ናቸው፣ አረበኛ ተርጉሙልኝ አይሉም። አንዳንድ ቃል ያለመዱት ቃል ካልሆነ በስተቀር በመቀራቱ ብቻ ይገባቸዋል፣ እነሱ አረቦች ስለነበሩ ማለት ነው። ስለዚህ አልሐቃቱን ጀምረው ሲቀሩ ማዳመጥ ጀመሩ። ሰሚዓና እስተማ ይለያያል። ያሸባብ እስተማ ማለት ስራዬ ብሎ ማዳመጥ ማለት ነው። ሰሚዓ ማለት ሁም ብለህ የማሰማው ነገር ሰሚዓ ይባላል። እስተማ ግን ወኢዛ ቁሪአ አልቁርአኑ ፈስመዑ ነው የሚለው ወላ ፈስተሚዑ ነው የሚለው? ፈስተሚዑ ነው የሚለው። ስለዚህ ሁም ብላችሁ አዳምጡ ማለት ነው ስራዬ ብሎ። አሁንም ዑመር ያ ሽዑር ስላለ የአያት የቅማቱን ተቃሊድ ቢያከብርም እስልምና ከኛ ሃይማኖት ይበልጣል የሚል ጥርጣሬ ስለነበረው አልሐቀቱን ሲቀሩ ስራዬ ብሎ ማዳመጥ ጀመሩ። ወያዕጀቡ ሚን ተዕሊሚሂ ከቁርአን ተዕሊም ደግሞ ይደነቁ ገባ። ቃለ ፈቁልቱ አይ ፊ ነፍሲ ሀዛ ወላሂ ሻዕር፣ ይህ መሐመድ ማለት ሻዒር ነው ገጣሚ ነው አልኩኝ ይላል በነፍሱ። ከማ ቃለት ቁረይሽ፣ ቁረይሽ ሻዒር ነው ስለሚሉ አሁን ቁረይሽ እንዳሉት አሁን ይሄ ሰውዬ ሻዒር ነው አልኩኝ በነፍሴ በውስጤ ማለታቸው። ፈቀረአ ኢነሁ ለቀውሉ ረሱሊን ከሪም ወማ ሁወ ቢቀውሊ ሻዒር ቀሊለን ማ ቱእሚኑን የሚለውን ሲቀራ ደግሞ ሽዕር ዓላማ ነው የሚለው ኢነሁ ይሄ ቁርአን ለቀውሉ ረሱሊን ከሪም ከባድ ወይም የላቀ የሆነ መልእክተኛ በማድረስ ደረጃ የእሱ አባባል ነው ይላል። ወማ ሁወ ቢቀውሊ ሻዒር የሻዒር አባባል አይደለም የሚለውን ቀራ ቀሊለን ማ ቱእሚኑን ትንሽ እንኳን አታምኑም ወይ ነው የሚለው አላሁ ሱብሓነሁ ወተዓላ። ቃለ ቁልቱ ካሂን ይህንማ ካለ እንግዳ ደጋሚ ነው የሰው እያልኩ አሁንም በነፍሳቸው ነው ያንን። ቃለ ወላ ቢቀውሊ ካሂን ቀሊለን ማ ተዘከሩን ተንዚሉ ሚን ረቢል ዓለሚን የካሂኑም አባባል አይደል ከአላህ ዘንድ ከዓለማቱ ጌታ የወረደ ቁርአን ነው የሚለውን የቀሩ ጊዜ ኢላ አኺር ሱራ ቃለ ፈወቀዐ ልእስላሙ ፊ ቀልቢ እዛ እስልምና ቀልቤ ውስጥ ወደቀልኝ ይላሉ። ይሄ ታሪክ ዑመር ብን ኸጣብ ኢብኑል ጀውዚ ሶፍሐ 6 ይገኛል ይላል። ኢብኑል ጀውዚ ታሪክ ዑመር አላቸው። እዛ ኪታባቸው ላይ ገጽ 6 ይሄ አሁን ያሳለፍኩት ቅሳ ይገኛል ይላሉ ሰው። ካነ ሀዛ አወለ ውቁዕ ነዋት ልእስላም ፊ ቀልቢ ዑመር ቀልብ ላይ መጀመሪያ የእስልምና ፍሬ መውደቁ አልሐቃን ሲቀሩ ረሱሉ ዓለይሂ ሰላቱ ወሰላም መስማታቸው ነው ይላል። ላኪን ካነት كشرة النزعات الجاهلية وعصبية التقليد والتعاون بدين الآباء هي غالبة على مخ الحقيقة። ግን ይሄ ቢሆን እንጂ እስልምና እንግዲህ እንደሚሰልሙ ወሰኑ። ግን እዛ ላይ ምን አላቸው? የጃሂልያ ነዛዓት ወደዛ እንግዲህ የሚጠራቸው ነገርና ዓሰብየተ ተቅሊድ እናት አባት እንግዲህ መከተል ስሜታዊ መሆን በአባትና በአያት ሃይማኖት፣ ወተዓቡን ቢዲን አልአባ በአባቶች ሃይማኖት የበላይነት መሰማት ረሱል እንትኑ ከሐቂቃው ሙኽ ከእስልምና ላይ እሱ ነበር እሳቸው ዑመር ዘንድ የሚያሸንፈው ይላል። አለቲ ካነ የተሐመሱ ቢሃ ቀልቡሁ ያቺ ሙኸል ሐቂቃ የዑመር ቀልብ በጣም ይወዳትና ያስተነትን ነበረ። ያቺ ሙኸል ሐቂቃ ግን ከዛች በላይ በዛሂር ያለው የአያትና የቅማንት ሃይማኖትን ማክበር እሱ ይገልባ ያሸንፋቸው ነበር ዑመርን ይላል። ፈበቂየ ሙጅደን في عمله ضد الإسلام غير مكترث بشعور الذي يكون وراء هذه القشرة። በውስጥ የሚሰማቸውን ስሜት ደብቀው ለዛ ምንም ግድ የለኝም በማለት ሙስሊሞችን በመረበሽና በኩፍራቸው ላይ ቀጠሉ ዑመር ይላል። وكان من حدة طبعه وفرط عداوته لرسول الله صلى الله عليه وسلم ይላል። እሳቸው ኃይለኛ ከመሆናቸው የተነሳና ረሱሉን ጥላትነታቸው በጣም ድንበር ያለፈ ከመሆኑ የተነሳ أنه خرج يوما متوشحا سيفه። እንግዲህ ያ ጀማዓ አላህ سبحانه وتعالى ومن يرد الله أن يهديه يشرح صدره للإسلام። አንዳንድ ሰው መጥፎ ሊሰራ እየሄደ አላህ ግን ወደ ኸይር የሚመራው። አንድም ሌላ ሰው እያለ ሰሓቢ ሰይፉን ሱም አድርጎ ሶፍዋን ብኑ ኡመያ ጋር ሂጅር ላይ ተቀምጠው ያወራሉ። እንደው መሐመድ እኮ እኔ ገለው ነበረ የሆኑ ልጆች ስላሉ ልጆች እነሱ እንትን የሚልልኝ ጠፍቶ ነው እንጂ ሲለው ሶፍዋን እኔ ቤተሰቦች ጋር አደርግልሃለሁ ሲለው ሰይፉን ሱም ቀብቶ ወደ መዲና ሄደ። አላህ ወደ እስልምና ሲመራው ማለት ነው። አሁንም ዑመር እንደዛ ናቸው። ቂሷ ይመጣልና ጊዜ ለመጠበቅ ማለት ነው። ሰይፋቸውን አንግተው ወደ ረሱሉ ሄዱ ይላል። ይሄ እንግዲህ ኃይለኛ ከመሆናቸውና ረሱሉን በጣም መጥላታቸው ድንበር ያለፈ ከመሆኑ የተነሳ ሰይፋቸውን አንግተው يريد القضاء على النبي صلى الله عليه وسلم እንደዛ የሚያደርጉት እንግዲህ ረሱሉን ለመግደል ፈልገው። فلقيه نعيم بن عبد الله النحام العدوي። ይሄ ኑዓይም ብኑ ዓብድላህ የሚባል من ዓደዊ ማለት ከዑመር ቀቢላ ነው። ዓደዊ ናቸው ዑመር من بني عدي ማለት ነው። እሱ አገኙ በመንገድ። ይሄ በኢብኑ ኢስሐቅ አባባል ኑዓይም ብኑ ዓብድላህ አልዓደዊ እሱ ነው ያገኘው ይላል። أو رجل من بني زهرة ከበኑ ዙህራ ይላል ደግሞ በሌላ አባባል ታሪክ ዑመር ኢብኑል ጀውዚ በዘገቡት አባባል أو رجل من بني مخزوم ወይ ደግሞ ከበኒ መኽዙም ከአቡ ጀህል ቀቢላ አንድ ሰው አገኙ። ሶስት ሪዋያ አለ ማለት ነው። فقال أين تعمد يا عمر? ማንኛውም ይሁን እንግዲህ من بني زهرة ይሁን አልዓደዊ ይሁን من بني زهرة ይሁን ጠየቀው ዑመር ሰይፍ አንግቶ ሲያገኙ أين تعمد ማለት أين تقصد ወደ የት ፈልገህ ነው የምትሄደው ነው ወደ የት ነው ጉዞ ይለዋል ዑመር። فقال أريد أن أقتل محمدا صلى الله عليه وسلم ሙሐመድን ልገድል ፈልጋለሁ ነው يعني بذلك النبي صلى الله عليه وسلم. قال كيف تأمن من بني هاشم ومن بني زهرة وقد قتلت محمدا? ሙሐመድን ገለህ በኑ ሐሽምና በኑ ዙህራዎች የእናታቸው ዘሮች ማለት ነው የረሱሉ እነሱን እንዴት ታምናለህ ይገሉኛል ብለህ አትፈራም ወይ ነው የሚለው። فقال له عمر እንግዲህ በተዘዋዋሪ ምን እያደረገ ነው የሰውዬ? ከረሱል እኮ እየተከላከለ ነው። ለዑመር ያዘነ መስለው ግን ምንድን እያደረገ ነው? አይ ዑመርም ገባውና فقال له عمر ما أراك إلا قد صبوت ሃይማኖት ግን የቀየርክ ይመስለኛል አንተ ሙሐመድን ተከትለሃል ወይ ነው እንደዚህ ትለኛለህ ነው። وتركت دينك الذي كنت عليه የነበርክበትን ሃይማኖትህን የተውክ ይመስለኛል ነው የሚለው። እሱ ትቻለሁም አላለ አልተውኩም አላለ ሌላ ነገር ሊያመጣ ነው። قال أفلا أدلك على العجب يا عمر ከዚህ አንተ ከምትለው በጣም የሚደንቅ ነገር አላመላክትህም ወይ ልጠቁምህ ነው የሚላቸው። إن أختك وختنك قد صبوا እኔን ተወኝ ከአንተ ሩቅ ነኝ ዝምድናዬ። ከእህትህ አማች የእህት ባል ወይ የልጅ ባል አማች ይባላል። ኸተን የእህትህ ባል እህትህ አንተ እንደምትለው በአንድ አማርኛ ልንገርህ قد صبوا وتركا دينك الذي أنت عليه ዲናቸውን ትተው አንተ ያለህበትን ዲን ትተው ሙሐመድን ተከትለዋል ነው የሚለው። ስለዚህ ይህን ሰውዬ ትቶ ወደ የት ነው መሄድ ያለበት ዑመር? فمشى عمر دامرا حتى أتاهما። دامر ማለት ሸር አስቦ ማለት ነው። دامر ሸር በቀልቡ አስቦ እህቱንና አማቹ ዘንድ ደረሰ ይላል። وعندهما خباب بن الأرت من السابقين للإسلام አሳልፈናል ይሄን ሰውዬ በኋላ ዑመር ከሰለሙ በኋላ የጀርባቸውን እየገለጡ እያሉ ያለቅሱ ነበር ይባላል። ኸባብ ብኑ አልአረት ይሄ ጎድና እንዳለ ወገባቸው ወይም ጀርባቸው ለምጥ ነበር ይባላል። ኩፋሮች እየቀጧቸው ማለት ነው። ስለዚህ አሁን እሱ ስለሰለመ ነሳሪ ስለሆነ ፋጢማ ቢንቱ ኸጣብንና ባሏን ቁርአን ያቀራል። እዛ ጣሃን እያቀራ ነው። የዑመር ቄስ የሰሙ ጊዜ ቁርአን ልተው ዑመር የታወቁ ብለው መደቡ ነበር። معه صحيفة فيها طه يقرئهما إياه የሆነች ሰሒፋ ወረቀት አለች። እሷ ላይ ጣሃ ተጽፎ እሱን እያቀራቸው ኸባብ ብኑ አልአረቲ ዑመር ደረሱ ይላል። وكان يختلف إليهما እየተመላለሱ ማለት ነው። ከባብ ويقرئهما القرآن እየተመላለሱ ቁርአን ያቀሯቸዋል። እንግዲህ ካፊሮች በሚዘነጉበት በማይታዩበት ሰዓት እየተደበቁ እየመጡ ቁርአን ያቀሯቸው ነበር። ከባብ የዑመርን እህትና አማችየውን ማለት ነው። فلما سمع خباب حس عمر توارى في البيت። የዑመርን ድምፅ የሰሙ ጊዜ ከባብ ተደበቁ። ምክንያቱም ከባብ مستضعف ናቸው በዛ ሰዓት። ዑመር ደግሞ የፈለጉትን መስራት ስለሚችሉ ያላቸው አማራጭ ምንድን ነው? ማጀት እንለዋለን እኛ፣ ወደ ማጀት መግባት ነው፣ ጓዳ ማለት ነው። ይደበቃሉ ዑመር እንዳያዩ ከወረሱ የዛ ጊዜ። وسترت فاطمة أخت عمر الصحيفة፣ እንደውም ያልበቃቸው ብሎ ያቺ ቁርአን ያለባትን ወረቀት ፋጢማ ደበቀቻት ይላል። وكان قد سمع عمر حين دنا من البيت قراءة خباب إليهم። እንግዲህ ዋናው ችግሩ ይሄ ነው። ዑመር እነሱ ሳይጠነቀቁ አዳምጠዋል። ከባብ እያቀራቸው መሆኑን አረጋግጠው ሰምተዋል ይላል። فلما دخل عليهما عمر قال ما هذه الهينمة التي سمعتها عندكم፣ ድምፅ አልነበራችሁ ስትቀሩ ሰምቼ ነበረ። هينمة ማለት ድምፅ ማለት ነው። ማዕናው የማይታወቅ የሆነ እንጉርጉሮ መስማት ማለት ነው። እሱን ሰምቼ ነበር፣ ምንድን ነው ሲሏቸው فقال ما عدا حديثا تحدثناه بيننا። አይ በርሳችን እንግዲህ ባልና ሚስት ደግሞ በሚያወራው መሀል መግባት ይፈልጋሉ እንዴ? እየተጫወትን ነበር እኔና እሱ አሉ። እነሱ እየተጫወትን ነው። ከዛ ያለፈ ነገር ሌላ አላልንም ነው የሚሉት ፋጢማና ባልየው። طيب قال فلعلكما قد صبوتما ነው የሚላቸው በመጀመሪያ። እሺ ይሄ እየተጫወታችሁ ከሆነ ጥሩ፣ ዲናችሁን ትታችኋል መሰለኝ፣ ወደ ሌላ ወደ አዲስ ሃይማኖት ቀይራችኋል መሰል ነው የሚለው። فقال له خطنه የእህታቸው ባል ማለት ነው፣ يا عمر أرأيت إن كان الحق في غير دينك፣ ምን አበዛኸው አሁንማ ሐቁ ከአንተ ሃይማኖት ውጭ ከሆነ እንዴት ትሆናለህ? እስኪ ንገረኝ ነው የሚለው የእህትየው ባል። فوثب عمر على خثمه ዘለሉና አማቻቸው ላይ فوطئه وطئا شديدا እንግዲህ ረገጡት፣ በጣም ኃይለኛ አረጋገጥ ረገጡት ማለት ነው። فجاءت أخته فرفعته عن زوجها። እንግዲህ ዑመር ከላይ ናቸው፣ ባል ከታይ ነው። የተያያዙት ወንድምና ባል ናቸው። ያሸባብ ላኪን ባል ሙስሊም ነው፣ ወንድም ምንድን ነው? ካፊር። ሙስሊምም ቢሆን ያው ነው፣ ወደ ባል ነው የሚሄደው ከወንድም። ይሄ የታወቀ ረሱሉ ዓለይሂ ሰላቱ ወሰላም ተናግረዋል። የሆነ ሴትዮ ጂሃድ ላይ አባቷም ወንድሟም ተገለው ባሏም ማለት ነው የሙስዓብ ሚስት ናት፣ ሙስዓብ ብን ዑመር አባቷን ሲያስረዷት ተከዘ የተወሰነ፣ ወንድሟንም ሲያስረዷት የተወሰነ ተከዘች። ሙስዓብ ሞተ ሲሏት አልቻለችም። إن للرجل مكانة عظيمة عند امرأته አሉ ረሱሉ ዓለይሂ ሰላቱ ወሰላም أو كلمة نحوه። ባል ቀላል ነገር አይደለም ለሴትዮ ማለታቸው። ስለዚህ አሁን አልሙሂም ተያያዙ ሁለቱና ዑመር ከላይ ናቸው፣ የእሷ ባልየዋ ከታች ነው። መጣችና ዑመርን አነሳቻቸው ይላል። አሁንም በንዴት ላይ ስለነበሩ ፈነፈሐሃ ነፍሐተን ቢየድ በጣም በጥፊ አጮሏት ይላል። ፈደማ ወጅሁሃ ፊቷ እንግዲህ ዑመር ረዲየላሁ ዐንሁ ሸካራ ነበሩ ይባላል። ሰውነታቸው ወንዳ ወንድ ሴታ ሴታ። ስለዚህ በጥፊ ብቻ አደሟት። የሴትም ደግሞ ሰውነቷ ለስላሳም ስለሚሆን ማለት ነው። طيب وفي رواية ابن إسحاق أنه ضربها فشجها መቷት በእጃቸውም አላለ። በእብኑ ኢስሐቅ ሪዋያ መቷትና አቆሰሏት በሚል فقالت وهي غضبة ተቆጥታ እያለ ምን አለች? እሷም የልክ የባሏን አባባል ደገመች። يا عمر إن كان الحق في غير دينك ሐቁ ከአንተ ሃይማኖት ውጭ ከሆነ ምን እናደርጋለን እኛ ሐቅ ነው የምንከተለው አለችና ግልጽ ልትነግረው ነው። أشهد أن لا إله إلا الله وأشهد أن محمدا رسول الله አለች። ነገረችው ማለት ነው። መስለሟ እያለቀሰች ወይም ተቆጥታ እያለ فلما يئس عمر ዑመር ተስፋ የቆረጡ ጊዜ ይላል ورأى ما بأخته من الدم ወቅታቸው ላይ ፊቷ ወይም ራሷ ደምቶ ደሙን ያዩ ጊዜ ندم واستحيا ነደሙ፣ ተጸጸቱ በሰሩት ስራና አፈሩ። ሴት መምታት ያሳፍራል። ያሸባል ከአሁን በፊትም አሳልፌያለሁ። የሆነ ጂሃድ ላይ ረሱሉላህ ቢሱሃቢ ሰይፍ ሰጥተው ሲዋጋ ሲዋጋ ማለት ወንዶቹን አንገታቸውን እየቀላ እያለ በሆነ ሰዓት ላይ የሆነ ሰው ጎኗ አለ። እሱን ሊመታ እንደዚህ ሲል ሴት መሆኗን ያው ከቃጣት በኋላ فإذا هي امرأة فاحترمت سيف رسول الله صلى الله عليه وسلم أن أضرب به امرأة የረሱሉን ሰይፍ ሴት ከመምታት አከበርኩት አላቅኩት ነው የሚለው።
ስለዚህ አሁን ዑመር እንግዲህ በዛ በኩል ስላሉና እስልምና በጣም ስለሚጠሉ ሴት በጥፊ መተው አቁስለዋታል። ግን በኋላ ነፍሳቸው ሙራጃ ሲያደርጉ ተጸጸቱና አፈሩ። እንዴት ሴት አደማለሁ ነው ያውም እህታቸው። وقال أعطوني هذا الكتاب الذي عندكم አረጋግጠዋል። ሲቀሩ ሰምተዋል ብለናል ገና በር ላይ እናንተ ዘንድ ሲቀሩ የሰማሁት አለ ስጡኝ ልቅራው ነው የሚለው። فأقرأه ስጡኝና ልቅራው ነው የሚለው። فقالت أخته إنك رجس ሸባብ ሴት ናት። እስልምና በጣም ስለተረዳ ነጃሳ ነው። إنما المشركون نجس فلا يقربوا። ስለዚህ رجس ነህ አለችው። ከጀናባ ይታጠቡ ምን አይሉ ደግሞ طيب ولا يمسه إلا المطهرون። ይህን ቁርአን ደግሞ የተጸዳዱ እንጂ ስለማይነኩት አንተ መንካት አትችልም አንሰጥህም ነው የምትለው። ከፈለግ فقم فاغتسل ተነስና ታጠብ። فقام فاغتسل ተነሱና ታጠቡ። ثم أخذ الكتاب فقرأ بسم الله الرحمن الرحيم። ውሃ ነው ብለናል እንግዲህ بسم الله الرحمن الرحيم የሚለውን ሲያነቡ فقال أسماء طيبة مباركة። بسم الله አላህ የሚለው الرحمن الرحيم ስሞች ናቸው። طيب የሆኑ ጥሩ የሆኑና ጠሃራ የሆኑ ስሞች ናቸው አለ። ثم قرأ طه حتى انتهى إلى قوله إنني أنا الله لا إله إلا أنا فاعبدني وأقم الصلاة لذكري የሚለው እስከሚደርስ ድረስ ቀሩ ይላል። الآية 14 من سورة طه። فقال ما أحسن هذا الكلام وأكرمه። ይህን አባባል ምን ያማረ አደረገው፣ ምን የላቀ አደረገው። صيغة التعجب። ከዛ በኋላ دلوني على محمد፣ ሙሐመድ ያለበትን ቦታ አመላክቱን ጠቁሙኝ፣ ሄደው ሻሃዳ ሊይዙ ማለት ነው እሳቸው። طيب فلما سمع خباب قول عمر ከባብ የት ሄዱ ነው ያልነው ቅድም ያሸበብ በኋላ ገብተው እዛ ድመት እያዳመጡ ነው የሚሆነው ነገሩ። ያ ጀማ ህይወት ኃይለኛ ነው። አሁን መስለሙን የሰሙ ጊዜና ወደ መሐመድ ውሰዱኝ ማለታቸውን ሲሰሙ خرج من البيت ከዛ ከተደበቁበት ቦታ ወጡና فقال أبشر يا عمر፣ አብሽር አሏቸው። አብሽር ተደሰት ነው። فإني أرجو أن تكون دعوة الرسول صلى الله عليه وسلم لك ليلة الخميس اللهم أعز الإسلام بعمر بن الخطاب أو بأبي جهل بن هشام ورسول الله صلى الله عليه وسلم في الدار التي في أصل الصفا። أصل الصفا ላይ የተደበቁበት የማን ቦታ አለ ብለን ነበር እዚህ ኪታብ መግቢያ ላይ ያሸበው አልአርቀም እብኑ አቢ አርቀም የሚባል ሰውዬ ዳሩ አርቀም እብኑ አቢ አርቀም የሚባል ሰውዬ ቦታ ነበር። እስልምና የሚማማሩት ቁርአን ተደብቀው እዛ ነበር፣ ካፊሮች እንዳያዩዋቸው ራቅ ያለ ቦታ ስለሆነ ብለናል። እዛ ላይ ሆነው ወይ በዑመር ብን አልኸጣብ ወይ በአቢ ጀህል ብን ሂሻም እስልምና የበላይ አድርገው ብለው ዱዓ ሲያደርጉ ሰምቼ ነበረ። አቡ ጀህል ሳይደርስለት ዱዓው ለአንተ ዱዓው ደርሶ ነው አብሽር ብሎ ከባብ የሰማውን ሐዲስ ለዑመር ተናገረ ወጥቶ ማለት ነው። طيب ስለዚህ ያቺ ዱዓ ደርሳልሃለች ነው የሚለው። فأخذ عمر سيفه فتوشح። እንግዲህ ሰይፍ ያዙና አነገቱት ማለት ነው። ትከሻ ላይ ማንጠልጠል ማለት ነው። ተወሹ ማለት فأخبر رسول الله فأخبر رسول الله صلى الله فأخذ عمر سيفه فتوشحه ثم انطلق حتى أتى الدار። ያቺ ዳር አልአርቀም ብን አቢ አርቀም ቅድም ያለው فضرب الباب። እዛ ተሸሽገው እያለ ሰይፋቸውን አንግተው መጡና በር መምታት ጀመሩ። فقام رجل ينظر من خلل الباب። የሆነ ከሰሃቦች አንዱ ተነሳና በበሩ ቀዳዳ እንደዚህ ያይ ጀመር። ማን ነው በር የሚመታው? የዑመር አመታት የተለየ ነው፣ ሸባብ ኃይለኛ ስለሆኑ ማለት ነው። فرآه متوشحا السيف። ግን ማን ቀድሞ ሰልማል ብለናል? ያሸባብ ለጀግና ጀግና ሲኖር ጥሩ ነው። ስለዚህ ያ ጀማ በእስልምና ራህማ የሚያስፈልግበት ቦታ አለ፣ ጊልዛ የሚያስፈልግበት ቦታ አለ። ጊልዛ ቦታ ራህማ ማድረግ ወይ ራህማ ቦታ ጊልዛ ማድረግ من الحكمة አይደለም ነው የሚሉት ዑለማ። ጊልዛ ቦታ ገሊዝ መሆን አለበት፣ ራህማ ቦታ ደግሞ ምን መሆን አለበት? ረሂም መሆን አለበት። ስለዚህ ሰይፉን ሲመታ የሆነ ሰሃቢ መጥቶ በቀዳዳ ሲያይ ሰይፍ አንግቦ ዑመር ናቸው። فأخبر رسول الله صلى الله عليه وسلم واستجمع القوم። መጣና በቀዳዳ ይዞ የዑመር ነው ሰይፉን ማንግቷል ብሎ ለረሱሉ عليه الصلاة والسلام ሲነግራቸው ሰሓቦች رضوان الله عليهم مስተضعفን ስለሆኑ ሊጨርሰን ነው ብሎ ተሰብስቦ መሸካሸክ ጀመሩ። ቀስ እያሉ ማን መጣ ሊገለን ምናምን ወሬ ተሰብስቦ ያው فقال لهم حمزة ما لكم ምን ሆናችሁ ነው? ምን እያላችሁ ነው? እሱ ገና 3 ቀን ነው ከሰለመ ያሸበ። ምን ሆናችሁ ነው የምትሸካሸኩትና የተሰበሰባችሁት ሲል قالوا عمر ዑመር ሰይፍ ይዞ በሩ ደርሷል ነው የሚሉት ለሐምዛ።
فقال وعمر ዑመርም ቢሆን افتحوا له الباب ዑመርም ቢሆን በር ክፈቱለታል رضي الله عنهما جميعا። فإن كان جاء يريد خيرا بذلناه له ኸይር ፈልጎ ከሆነ የመጣው እንለግስለታለን፣ እንሰጠዋለን ኸይሩን የፈለገውን ኸይር ነው የሚለው ሐምዛ። وإن كان جاء يريد شرا قتلناه بسيف የእኛን ሰይፍ እንኳን አንከስርለትም አሉ። ባመጣው በራሱ ባነገተው ሰይፍ እንገለዋለን ሸር ፈልጎ ከሆነ እኛን ሊቃወም ከሆነ የመጣው ለአንድ ሰው ምን እንደዚህ ያስፈራችኋል ነው የሚለው ሐምዛ ብኑ አብዲ አልሙጠሊብ። ከሰለመ ስንት ቀን ነው ብለናል? طيب ورسول الله صلى الله عليه وسلم داخل يوحى إليه እሳቸው እንግዲህ የተወሰነ ቦታ አለ እዛ ገብተው ወሕይ እየወረደባቸው ነው ይሄ ክስተት ሲከሰት ማለት ነው። فخرج እንግዲህ ወሕዩ ካለቀ በኋላ ረሱሉ عليه الصلاة والسلام إلى عمر ወደ ዑመር ወጡና حتى لقيه في الجحر في الحجرة እዛ እንግዲህ ክፍል አለ class እዛ ላይ ያገኙት ዑመርን። فأخذ بمدامع ثوب وحمائل السيف ጨርቃቸውን እንዳረጉና የሰይፉን ማንገቻውን አብረው ሰይፋቸው ጋር እንዳርገው ረሱሉ ያዙ ዑመር። ረሱሉ عليه الصلاة والسلام قوة 40 رجلا ብለዋል አነስ ብኑ ማሊክ في صحيح البخاري ያለ። ثم جبذه جبذة شديدة ኃይለኛ የሆነች መሳብ መገተት ገተቱት። ይሄን ያዙና ዑመር ማለት ነው ረሱሉ عليه الصلاة والسلام። فقال أما أنت منتهيا يا عمر አንተ የምትከለከል አይደለህምን? حتى ينزل الله بك من الخزي والنكال ما نزل بالوليد بن المغيرة አንተን ከእፍረትና ከቅጣት በወሊድ ብን ሙጊራ የወረደውን አይነት ቁርአን አላህ እስከሚያወርድብህ ድረስ ከዚህ ተኩፍርህ አትከለከልም ወይ ብለው አናገሩት ዑመር። اللهم አስከትለው ምን አሉ? اللهم هذا عمر بن الخطاب اللهم أعز الإسلام بعمر بن الخطاب። ወዲያውኑ ፊት ያሉትን አሁን ይደገሙት። ይሄ ዑመር ብን الخطاب ነው፣ በእሱ የተነሳ እስልምናን ዒዛ ስጠው ብለው ዱዓ አረጉለት። እዛ ያዙትና فقال عمر أشهد أن لا إله إلا الله وأنك رسول الله። ሸሃደቴን ወዲያው ያዙና አላህ በትክክል የሚያመልኩት ከአላህ ሌላ አምላክ የለም ብዬ አንተም የአላህ ረሱል ነህ መልእክተኛ ነህ ብዬ መሰክራለሁ አሉ። وأسلم አሰለሙ። فكبر أهل الدار تكبيرة سمعها أهل المسجد። እንግዲህ ከአስፈል ሶፋና ብለናል ቦታ የተባለ ዳሩል አርቀም ብን አቢል አርቀም ሸሃደተይን ሲሰሙ ሰሃቦች ከበሩ። ያንን ተክቢር መስጂድ ያሉ ኩፋሮች እስከሚሰሙ ድረስ ካዕባ ዙሪያ ያሉት ማለት ነው። ስለዚህ በዛ አይነት መልኩ ዑመር ኢብኑ ኸጣብና ከእሳቸው በፊት ማን ሰለሙ? ሐምዛ እብኑ አብዱል ሙጠሊብ። ካሁን በኋላ እንግዲህ መሸሸግ ሊያልቅ ነው። ወደፊት እንደምናየው መሸሸግ ሊቀር ነው። طيب كان عمر رضي الله عنه ذا شكيمة لا يهاب እሳቸው የቁዋ ባለቤት ነበሩ። ማንም አይቀስዳቸው ነበር እሳቸውን ለመበደል ነው። وقد أثار إسلامه ضجة بين المشركين እሳቸው መስለማቸው ለሙስሊሞች ደስታ ሲሆን ካፊሮች መካከል ግን በጣም አነጋግሯቸው ነበር፣ ጩኸትን ቀስቅሶ ነበር ይላል። طيب وشعورا لهم بالذلة والهوان እነሱ ደግሞ ዑመር ሲሰልም በጣም ምንድነው የተሰማቸው? እንሰትና የበታች መሆን። وكسى المسلمين عزة وشرفا وسرورا ሙስሊሞችን ደግሞ የበላይነትና ደረጃ ደስታ አልብሷቸው አከናንቧቸው ነበር ዑመር መስለም ይላል። طيب ሰዓት ስንት ሆነ? አዛን እየሰሙ ነው። ናም እናቆምና طيب روى ابن إسحاق بسنده عن عمر ابن إسحاق صاحب السيرة عمر كعمر بسند برجاله قال لما أسلمت إلى عمر بن الخطاب يسلمت ጊዜ تذكرت أي أهل مكة أشد لرسول الله صلى الله عليه وسلم عداوة እስልምናን ከያዝኩ በኋላ ይላል ከመካ ባለቤቶች ረሱሉን በጣም የሚጠላ ቤተሰብ ማን ነው ወይም ግለሰብ ማን ነው ብዬ ማስተንተን ጀመርኩ ይላል። قال قلت أبو جهل ለረሱሉ በጣም ጥላትነት ያለ ረሱሉን በጣም አዛ ያደረገ ከአቡ ጀህል የበለጠ የለም እሱ ነው አልኩኝና فأتيت حتى ضربت عليه بابه አቡ ጀህል ቤት መጣሁና ቤቱን ቆፈቆፍኩት ይላል። فخرج إلي አቡ ጀህል ወደ እኔ ወጣ ይላል። فقال أهلا وسهلا تفضلوا أهلا وسهلا حللت أهلا ونزلت سهلا ገር ቦታና የሚገባህ ቦታ ነው የመጣኸው፣ አብሽርና ነው የሚለው። ما جاء بك ምን አመጣህ በአሁኑ ሰዓት ነው የሚለው። قال جئت لأخبرك أني قد آمنت بالله وبرسوله محمد صلى الله عليه وسلم وصدقت بما جاء به። እኔማ የመጣሁት እኔ በአላህ አምኛለሁ በረሱሉም አምኛለሁ፣ ረሱሉ ይዘውት በመጡት ሁሉ እስልምና ተከትያለሁ ብዬ ለአንተ ልነግርህ ነው የመጣሁት አልኩት ነው የሚለው። قال فضرب الباب في وجهي ምንም አላለኝም፣ በሩን ዘጋብኝ ፊቴ ላይ ነው የሚለው። وقال قبحك الله وقبح ما جئت به አንተንም አላህ ቀቢህ አድርገህ ያስጠላ፣ ይዘህ የመጣኸውን ወሬም አላህ ቀቢህ አድርገው ያስጠላ። ምን አይነት ወሬ ነው? ምን አይነት ወሬ ልነግረኝ ነው የመጣኸው ብሎ ምንም አላረጋቸውም እሳቸው። ሌላ ሰው ቢሆን ምን ይከተለው ነበር? ያለው ብዙ አይነት አዛብ ነበረው ከአቡ ጀህል። ግን ይሄን ዑመርን እንደዚህ ብቻ ብሎ ቤቱን ዘጋብኝ ይላል። ወደፊት ሌላ ይመጣል። وذكر ابن الجوزي ታሪክ ዑመር አላቸው ብለናል። ኢብኑ الجوزي أن عمر رضي الله عنه قال كان الرجل إذا أسلم تعلق به الرجال فيضربونه ويضربه። አንድ ግለሰብ ሲሰልም ይላል፣ አንድ ሰው ወንድ ሰው የሰለመ ጊዜ ሰዎች በሱ ላይ ይንጠለጠሉበታል። ለምን ሰለምክ ብለው እነሱም ይመቱታል፣ እሱም የቻለውን ያህል ይመልሳል፣ ይመታቸዋል አሉ። فجئت أي حين أسلمت إلى خالي የሰለምኩ ጊዜ እናቴ ወንድም አለ وهو العاص بن هاشم فأعلمته فدخل البيت። ይሄ እናቴ ወንድም خال ማለት عم ፈርቅ አለው ብለናል። عم ከሆነ አባት ወንድም አጎት ማለት ነው ብለናል። عم خال ከሆነ ደግሞ አጎት ሆኖ የእናት ወንድም፣ እሱ የእናቴ ወንድም ነው። እሱ ዘንድ መጣሁና ሰልም ያለው ብዬ ብነግረው فدخل البيت። ሌሎች ሰዎች ሲሰልሙ ሰው ይይዛቸውና ይመታቸዋል፣ እነሱም የቻሉትን ይመታሉ ይመለስ። እኔ ግን ስሰልም እንዳላረጉኝም ነው። በኋላ ግን ሊሰበሰቡባቸው ነው ብዙ ነው። قال وذهبت إلى رجل من كبراء قريش لعله أبو جهل فأعلمته فدخل البيت። ደግሞ በጣም ከባድና የላቀ ሰው ከሚባል ከቁረይሾች እሱ ዘንድ ሄድኩ፣ አቡ ጀህል ሊሆን ይችላል። እሱም እንደዚሁ እቤት ገባ ነው የሚለው። طيب وفي رواية لابن إسحاق عن نافع عن ابن عمر قال لما أسلم عمر بن الخطاب إلى عمر ልጅ ናቸው عبد الله بن عمر لم تعلم قريش بإسلامه። ዑመር ሲሰልሙ ኩፋሩ ቁረይሽ መስለማቸውን አልሰሙም ነበር ይላል። በዛ ሰዓት እንግዲህ ያሸባብ እንዳሁኑ طريق الاتصالات የለም፣ የመገናኛ መስመሮች በጣም ጠባቦች ናቸው። ሞባይል የለም፣ ሌላም ሌላም ነገር የለም። በዛ ሰዓት መስለማቸው አልተሰማም ነበር። ግን ልክ የሞባይልን አገልግሎት የሚሰጥ ከሰው አለ ሰው ሆኖ የሞባይል አገልግሎት የሚሰጥ ማለት ነው። ተግባባን ያሸባብ? طيب فقال أي أهل مكة أنشأ للحديث ከመካ ከሚኖሩ ሰዎች በሙሉ ወሬያማው ማን ነው? ወሬ ሰምቶ ሊቆጥር የማይችልና በሰው ላይ የሚያራባ ወሬን ማን ነው ብዬ ማን ነው ብለው ዑመር ጠየቁ ይላሉ አብዱላህ ብን ዑመር። فقالوا جميل እብኑ ማዕመር አልጁመዒ። ወሬ ተሰማ በጣም የሚያባዛና የሚያራባው ጀሚል እብኑ ማዕመር አልጁመዒ ቀቢላው እንግዲህ من بني ጁመሕ እሱ ነው አሏቸው። فخرج إليه وأنا معه እኔን አስከትለው ነው የሚሉት ኢብኑ ዑመር በዛ ሰዓት ህፃን ናቸው። ኡሑድ ላይ የ14 ዓመት ልጅ ናቸው ስላሉ ኡሑድ ላይ 14 ዓመት ልጅ ሆኜ ተመልሻለሁ ይላሉ። ጂሃድ ለመሄድ እኮ ነው የሚወዳደሩት ያቸው። ኸንደቅ ላይ 15 ዓመት ሞላኝ አለፍኩ ይላሉ። ስለዚህ አሁን ይህ ታሪክ የሚሆነው መቼ ነው ዑመር ሰለሙ የምንለው? ያሸው በንቡዋ በስንተኛው ዓመት ነው? ደርቡ ያ ሸባብ በስድስተኛው ዓመት ነው። ስለዚህ ኡሑድ ላይ 14 ዓመት የሚሆኑት ዑመር ኢብኑ ዑመር የስንት ዓመት ልጅ ናቸው? ህፃን ናቸው። አላ ኩሊ አሕዋል ደርበህ ድረስ። ስለዚህ እኔን አስከትለው ወደዛ ሰውዬ ሊሄዱ ነው። ወአና ማዐ አዕቂሉ ማ አራ ወአስማ ዑመር የሚሰሩትንም አውቃለሁ የሚሰሩትንም አያለሁ ይላሉ። አልሳሳትም ነው። ፈአታሁ ዑመር እዛ ጀሚል ዘንድ መጡና ፈቃለ ያ ጀሚል إني قد أسلمت አሉ። እንዲነግርላቸው እኮ ነው ቁረይሽ ስላልሰሙ ሰልም ያለው አልሰማህም እንደ እኔ እኮ ሰልሜ ሙሐመድን عليه الصلاة والسلام ተከትያለሁ አሉ ለጀሚል ይላል። قال አብዱላህ ብን ዑመር فوالله ما رد عليه كلمة ለዑመር አንድ ከሊማ አንድ ቃል አልመለሰለትም። ለዑመር እንዴት አድርገህ ሰለምክ ምን መስሎ ነው ምናምን የለም። ብቻ ዑመር ቃላቸውን አስለምቱ የሚለውን እንደጨረሱ ምንም ለዑመር አንድ ቃል ሳይመልስ حتى قام عامدا إلى المسجد መስጂድ አልሐራምን ቀስዶ ተነሳ ሄደ። فنادى بأعلى صوته እዛ ከደረሰ በኋላ እንግዲህ ያለውን ከባድ ድምፁን ተጠቀመና أن يا قريش إن ابن الخطاب قد صبأ ሊያውጅ ነው። የዑመር ብን አልኸጣብ ሃይማኖቱን ቀይሯል። ሶባ ማለት እንግዲህ ያለውን በዛ ጊዜ ያላቸውን በጃሂልያ የሚገዙትን እንትን ሲቀይሩ ሶባ ይሉ ነበር። አስለመ ላለማለት። فقال عمر وهو خلفه ዑመር አብሮ ተከትለው ወደ ኋላው ሆነው ምን ይላሉ? كذب ولكني قد أسلمت ما صببت አሉ ولكني قد أسلمت ሰልሜያለሁ አሉ። وآمنت بالله وصدقت رسوله። እዚህ ላይ እንግዲህ ብዙ ስለነበሩ እስካሁን አልተነኩም ነበር። አሁን ግን ናዲያቸው ወደው ነው ያሸባል። እንደውም ከዛ በሰላም መውጣታቸው ራሱ ትልቅ ደረጃ ነው። ተሰበሰቡበት አይነታዎቹ አሉበት ሄደው ነው የሚያሳውቁ ዑመር ብን ኸጣብ ረዲየላሁ ዐንሁ። فساروا إليه ተነሱና فما زال يقاتلهم ويقاتلونه حتى قامت الشمس على رؤوسهم። እሱም ይመታቸዋል እነሱም እየመቱ ፀሐይ በጣም እስከሚሞቅ ድረስ ይላል። አይ وطلح أي أعيا عمر ደከማቸውና فقعد። እንግዲህ አንድ ሰው ናቸው፣ ምንም ኃይለኛ ቢሆኑ እዛ ሰው መሃል ብዙ ሰው መሃል እሳቸውም ሲከላከሉ እነዛም ሲማቱ ፀሐይ በጣም ረፈደና ሞቀ። እሳቸውም ደከማቸውና ተቀመጡ። وقاموا على رأسه እንግዲህ እነሱ ራሳቸው ላይ ቆሙና ያው ይመቱት ጀመር። وهو يقول افعلوا ما بدا لكم የመሰላችሁት መስራት ትችላላችሁ ነው የሚሉት ዑመር ረዲየላሁ ዐንሁ። فأحلف بالله የሚሉትን አባባል ስሙ ያሸባብ። የዛ ጊዜ ሙስተድዓፎች ናቸው። አሁን እናንተ የበላይ ስለሆናችሁ የፈለጋችሁትን ማድረግ መምታት፣ መግደል፣ ማሰቃየት ትችላላችሁ። ግን በአላህ ምሬ ልንገራችሁ አሏቸው። በአላህ ምዬ ልንገራችሁ ነው። أن لو كنا 300 رجل ሙስሊሞች እኛ 300 ብንሆን ነው የሚሉት ዑመር ረዲየላሁ ዐንሁ። لقد تركناها لكم أو تركتموها لنا እናንተ ጋር አንቀማመጥም ነበር ነው የሚሉት ዑመር ረዲየላሁ ዐንሁ። 300 ብንሞላ ቁጥራችን ሙስሊሞች ችን መካ ወይ እኛ እንተዋታለን ወይ እናንተ ወይ እኛ እንኖርባታለን ወይ እናንተ ትኖርባታላችሁ ነው ዑመር ረዲየላሁ ዐንሁ። 300 ያጀብ። አሁን ሙስሊም ስንት ነው አለ የሚባለው በዓለም? የቆየ አቆጣጠር ነው። 40 ሚሊዮን ሙስሊም አለ ይባላል በዓለም ላይ። በዓለም የሚኖረው ሙስሊም ስንት በሙሉ የዓለም ህዝብ ቁጥር ስንት ነው? አሸባ የድሮ ቁጥር ነው የማውቀው። ብዙ ሚሊያር አለ ይባላል። ከዛ መሃል ወደ አራቱ ሙስሊም ነው ይባላል። ወላሁ አዕለም። ጠይብ አልሙሂም 300 ብንሆን ወይ እናንተ ትተዋታላችሁ መካ ወይ እኛ እንተዋታለን እንጂ እንደዚህ እያላገጣችሁብን አንቀመጥም ነበር ነው የሚሉት ዑመር ረዲየላሁ ዐንሁ። ሂጅራው ላይ እንመጣበታለን። ዑመር ሂጅራ ሲሄዱ ሌላው እየተደበቀ ሲሄድ አውጀው ነው የሄዱት። ሲሰልሙም አውጀው ነው የሰለሙት። ሲወጡ ወደ መዲና ምን አሉ? ሶስት ቃል ነው ያሉት። ያሸባብ እናቱ ልታጣው የፈለገ፣ ልጆቹ የቲም ሊሆኑ የፈለገ፣ ሚስቱ ባል አልባ ልትሆን የፈለገ فليتبعني وراء هذا الوادي ብለው ነው። እናቱ ልታጣው ማለት መሞት የፈለገ ማለታቸው። ልጆቹ የቲም የአባት አልባ ሊሆኑ የፈለገ፣ ሚስቱ ባል አልባ ልትሆን የፈለገ ይከተለኝ እዛ ሸለቆ እዛ ወንዙ አካባቢ እንገናኝ ብለው 20 ሰሃቢ ይዘው ነው ወደ መዲና ዑመር ረዲየላሁ ዐንሁ። ስለዚህ ዑመር መስለማቸው ለእስልምና በጣም ከባድ ዒዛ ሰጠ፣ ሐምዛ ከመስለማቸው የበለጠ ይላል። ከዛ